ንግግሬን አንድ ትናንት ከፓርቲ መግለጫ አንድ በጣም የሚስብ መልእክት ያለውን በመጥቀስ እንድሞክር እንድጀምር ይፈቀድልኝ። ኢትዮጵያ ያለ ጥርጥር እያንሰራራች ነው። በአይን አይቶ፣ በእጅ ነክቶ፣ በመረጃ አጣርቶ፣ በመስክ ተሰማርቶ ይህን እውነታ ማረጋገጥ ይቻላል። ሀገራችን ኢትዮጵያ ከገባችበት ዘርፈ ብዙ ችግሮች ፈጥና መውጣት እንድትችል በመንግስት አርቆ አስተዋይነት እና ጥረት ሰፊ ተግባራት ሲከናወኑ ቆይተዋል። በተለይም የሀገራችን የፖለቲካ አውድ እንዲሰፋ በመደረጉና የፖለቲካ ኃይሎች ሰላማዊ መንገድን እንዲከተሉ፣ በሀገሪቱ የፖለቲካ ስርዓት ውስጥ የጎላ ተሳትፎ እንዲኖራቸው፣ በሀገር ሰላም ግንባታ ዙሪያ አዎንታዊ ሚና እንዲጫወቱ በመደረጉ ከፍተኛ ለውጥ መመዝገብ ተችሏል። ከዚህ ባሻገር በተሳሳተ መንገድ በመጓዝ የሕዝብን ሰላም ሲያውኩ የነበሩ አካላት የሰላም መንገድን መምረጥ የሚያስችል እድል መስፋቱና ሕግን የማስከበር አቅም ጎልብቶ ወደ ተግባር እንዲገባ በመደረጉ በሀገሪቱ በተለያዩ አካባቢዎች አንጻራዊ ሰላም እንዲሰፍን አስችሏል። ይህም በየደረጃው የሚገኙ አመራሮች፣ የመከላከያ ሰራዊታችን፣ የፖሊስና የሚሊሻ ኃይሎቻችን ያደረጉት ጥረት በመሆኑ ጉልህ ቦታ የሚሰጠው ሲሆን፣ ለጥረታችሁ መሳካት የመንግስት ቁርጠኛ አመራርና የሕዝባችን ሰላም ወዳድነት በመሆኑ የላቀ ምስጋና ይገባቸዋል። ክቡራትና ክቡራን፣ በሀገራችን እያከናወን ነው ያለው ዘላቂ ሰላም የሚረጋገጠውና የጀመርነው ልማት ስራችን ውጤት እያስመዘገበ መሆኑ ሁላችንም ምስክሮች ነን። ይህ ዛሬ ላይ የደረስንበት ምዕራፍ ከያዝነው ሁለንተናዊና ሰላም ዘላቂ ሰላምን የማረጋገጥ የልማት አቅጣጫዎቻችንን አጽንተን መሄድ አማራጭ የሌለው መሆኑን የሚያስገነዝበን ነው። በዚህ ረገድ በየደረጃው ያለው የአስተዳደርና የጸጥታ አካላት በየአካባቢው የሚነሱ ግጭቶችን ለመፍታት ዘላቂ ሰላምን ለማረጋገጥ የተሟላ ግንዛቤ መያዝና የማህበረሰቡን የነቃ ተሳትፎ በማሳደግ ሰላምን የማጽናት ለልማትና እድገት ምቹ ሁኔታን ለመፍጠር ርብርብ ማድረግ የሚጠይቅ ነው። የሰላም ሚኒስቴር እነዚህና መሰል ጥረቶችን ተጠናክረው የላቀ ውጤት መመዝገብ እንዲችል በየደረጃ ያለውን ተቋማዊ አቅም ማጠናከር አስፈላጊ በመሆኑ በቀጣይ አቅምን የመገንባት ተግባራትን አጠናክሮ የሚቀጥል ይሆናል። በዚህም በተለይ በክልል ደረጃ የተጠናከረ የአቅም መገንቢያ መድረኮችን በመፍጠርና ተግባራዊ እንዲሆኑ በመደገፍ ረገድ ከፍተኛ ጥረት የሚደረግ ይሆናል። ከዚህ በላይ በክልሎች አዋሳኝ አካባቢዎች የሚፈጠሩ ችግሮች በጋራ የመፍታትና እንዲሁም የክልል ክልል ግንኙነት እንዲጠናከር በማድረግ የበኩሉን ሚና የሚጫወት ይሆናል። ክልሎችም እነዚህ ጥረቶች በባለቤትነት በመያዝ ቀደም ሲል ሲያደርጉት የነበረውን ጥረት በማጠናከር ሀገራችን የምታልመውን ብልጽግና እውን እንዲሆን ኃላፊነታቸውን እንደሚወጡ ምንም ጥርጥር የለውም። ክቡራንና ክቡራት፣ ይህ ዛሬ የጀመርነው የክልል አመራርን አካላትን አቅም በመገንባት ሰላምን የማጽናት ስራችን በተመሳሳይ በታችኛው የመንግስት መዋቅር አቅም የመገንባት ጥረቶች በክልሎች ኃላፊነትና ባለቤትነት የሚከወን በመሆኑ ለዚህ መድረክ ተሳታፊዎች ይህን ታሳቢ በማድረግ በቂ ግንዛቤ በመያዝ እንደምትሰሩ ይጠበቃል።